የፋኖን ኃይል መትቻለሁ የሚል ፕሮፓጋንዳ ለመንዛት ነበር የተንቀሳቀሰው ወደ ጮቄ ተራራ። በአራቱም አቅጣጫ የተንቀሳቀሰው ኃይል ጮቄ በደረሰበት አጋጣሚ ሁሉ የተመታበት ሁኔታ ነው ያለው።
ሚካኤል ክፍለ ጦር አዛዥ አዴማሊ እባላለሁ። ከዚህ የትናንትናውና የአሁንታው ድባብና የጥላት ከበባ ወይንም ማጥቃት ያደረገው ታስቦና ተደራጅቶ እሱ የራሱን ስርዓትና አካሄዱን ሰርቶ የአራት ወረዳ መከላከያ በየወረዳ የተመደበው በሁሉም አቅጣጫ ላይ ተሰልፎና ህዝቡን በሚያስደምም ሁኔታ ገብቶ ከበባና አፈና ለማድረግ በሞከረው ሙከራ እንዲሁም የወረዳው አርባ በታኝም እንዲሁ በተመሳሳይ የዞኑ ተልኮ በምዕራብ ወረዳዎች ላይ የተላከው አርባ በታኝ ተጨምሮ በአራት ወረዳዎች መከላከያዎች ተጨምሮ ከበባና አፈና በተደረገበት ከሌቱ በ10 ሰዓት የአራቱም ወረዳ መከላከያ በሸኔ ተቀናጅቶ የአማራን ዘር ማጥፋት ብሎ ፖለቲካ ታንጦ የመጣው ማጥፋት አለብን፣ እሱ ከጠፋ የምዕራብ ወረዳዎች ማንኛቸው ነገር በአስቸኳይ እንደምንደመስስ ተብሎ የተሰራ ስራ መነሻ በማድረግ ኦነግ ሸኔን ይዞ ባደረገው ከበባና አፈና ከበባው ቦታ ለጋምቦን፣ መካነ ሰላምን፣ ሳይንትን፣ ወግድን፣ ከላላን ባማከለ አራቱም ወረዳዎች ባማከለ በመካከል ላይ ባለ አማካይ ቦታ ላይ ነው ከበባ የተደረገው። ያዛ ከበባ ላይ የመጀመሪያ መከላከያ የተባለው ኦነግ ሸኔ ጋር ተቆራኝቶ ተልእኮውን ለማራመድ የመጣ መከላከያ እንዳገኘነው መረጃ የመከላከያው ብዛቱ 400 ነው እና አጃቢዎች የያዝኩት ኃይል እኔ ተቀመጥኩ እዛ ቦታ ላይ ማለት ነው። አርባ መታኝ ሚኒሻ ፖሊስም አብሮ አለ። የአርባ መታኝ እና የፖሊሱ የሚኒሻው ብዛት ይህን ያህልም ብዬ ለቁጥር የተከታተልኩት እናገኙት ነገር የለኝም። አርባ መታኙ በብዛት ነው። በእይታ ስናየው በጣም ከምድር ላይ ድንጋይ እንጂ ሰው አይመስልም። በሁሉም አቅጣጫ ላይ ጥላትን አንበርክኮና ጥላትን በቂ ምላሽና በቂ ጥቃት ፈጽሞ ከምንም በላይ ሬሳና ቁስለኛውን አሸክሞ ጥላት በነበረበት እንዲመለስ ከተከበበውና ከታፈነበት ቦታ ሰብሮ የወጣ መሆኑን ይህ የአማራ ሕዝብም እንዲሁም የአማራ ሚዲያ እንዲያውቀውና የእኛም ደጋፊዎች በተደጋጋሚ እንዲያውቁት እንፈልጋለን። ተደመሰሰ በቀላሉ በየወረዳው የገባው እንደ ምሳሌ በወግዲ ወረዳ ላይ የሞተ 17፣ የቆሰለ 13፣ ጠቅላላ የተመታበት በወግዲ ወረዳ ላይ 30። በተመሳሳይ ለጋምቦ የተሰጠን መረጃና የተከታተልነው ያገኘነው ያየነው መረጃ ከዚህ በላይ እንጂ ከዚህ በታች እንዳልሆነ የሚያመላክት መረጃ እጃችን ላይ አለ። አሁንም ሆስፒታሉ በመከላከያ ሞልቶ የመከላከያ አዛዥ ዋና የተባለው እያለቀሰና ያዘን ሰቆጣ እንዲያዘው ተበላው ላለው መሪ ሲያስተላልፍ በይፋ የተሰማና በይፋ የታየ መሆኑን ይህ መረጃ ሊሆን ይገባል። ይህም መረጃ እኛም በመኪና ሲያመላልስ እያየነው ነው። በተደጋጋሚ ሬሳ 6 አምቡላንስ ሬሳ፣ አንድ ኦራል ቁስለኛ ሴት እኛ ራሳችን በአይናችን አይተነዋል። የቦታው እና የቦታው መልክዓ ምድር ከከላላ ወረዳ፣ ከለጋምቦ ወረዳ፣ ከመካነ ሰላም፣ ከወግዲ ወረዳ ምሳሌ ቀበሌዎች 032፣ 04፣ 033፣ 028፣ 029፣ 027፣ 08፣ 07፣ 05 እኒህን ቀበሌዎች ያማከለና እኒህን ቀበሌዎች ወረራ ያደረገበት ቦታ ላይ ነው። ይህን ያህል ከበባና ይህን ያህል ደፈጣ የተደረገ አፈና የተደረገ። ያንን አፈና ፊት ለፊት እየተዋጋው ሰብሬ የቻልነውን ያህል እኔም ወጥቻለሁኝ። ልጆቼንም ታጋይ ወንድሞቼና ታጋይ ልጆቼን ይሄ በቆርጥ ታጋይነት ጥላትን ደምስሼ ወጥቻለሁ። ለሚሊሻና ለፖሊስ ብሎም ለአድማ በታኝ የአማራ ልጆች የሆናችሁ ከዛሬዋ ቀንና ከዛሬዋ ሰዓት ጀምሮ ይህንን አሰቃቂ የአማራ ግድያና የአማራ ጭፍጨፋ አብራችሁ የምትሰመሩና የምታደርጉት ድርጊት።
ከድርጊታችሁ እንድትቆጠቡልን ይህንን በአክብሮትና አጥብቀን እናስተላልፋለን። አሁንም በተደጋጋሚ የአማራ ልጅ የሆናችሁ ፖሊስም ሆነ ሚኒሻ፣ አድማ በታኝ፣ ከእንግዲህ እንደ አማራ ተሳስበን እንደ አማራ አንድ የምንሆንበት አስቡ። እንደ አማራ የማታስቡ ከሆነ የአማራ ፋኖ፣ የአማራ ነፃ አውጪ ታጋይ ከእንግዲህ ወዲያ ከባድ እርምጃ ይቀጥላል። ለአማራ ሕዝብ ብሎም ለኢትዮጵያ ይህንን የአማራ ዘር ጭፍጨፋ ማንኛቸውም የአማራ ሕዝብ እና የኢትዮጵያ ሕዝብ እንዲያውቀውና እንዲረዳው መልዕክቴን አስቀምጣለሁ። የአማራ ልጅ ሆንክ ወጣት ሽማግሌ ሳትል ወጣት በቻልክበት ትጥቅህን ይዘህ፣ ጉልበትህን ሰንቀህ፣ ወኔህን ሰንቀህ፣ እምነትህን ጥንካሬህን ይዘህ ከጎናችን እንድትቆም ጥሪዬን አስተላልፋለሁ። እንዲሁም ብሎ እናት አባቶቻችን ጸሎትም ሆነ በምትችሉት ድጋፍ ከጎናችን እንድትቆሙ መልእክቴን አስቀምጣለሁ። ብሎም ከእኛ ጎን ለቆማችሁ የአማራ ተቆርቋሪዎች፣ በአብዛኛው የአማራ ተቆርቋሪዎች እና የአማራ ንጹሐን ደም የከረፋችሁ በአብዛኛው ከኛ የበለጠ እንድትረዱት አሁንም ከጎናችን እንድትቆሙ ብሎም በተቻለው መጠን ያላችሁን ብርታትና ያላችሁን ጥንካሬ እንድታደርጉልን መልእክቴን አስቀምጣለሁ።
የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ነኝ። እንግዲህ ከትናንትና ጀምሮ የአሸባሪው የአብይ አህመድ አራዊት ሰራዊት ቡድን የሚይዘውን የሚጨብጠውን እያሳጣው ያለበት ሁኔታ ነው ያለው። እንግዲህ ታህሳስ 30 እያሉ በየጊዜው 30ን ሲቀጥሩ የነበረበት አጀንዳቸው አልሳካላቸው ብሎ ከሰሞኑ የጮቄ ሰንሰለታማ ተራራዎችን ይዞ የፋኖን ኃይል መትቻለሁ የሚል ፕሮፓጋንዳ ለመንዛት ነበር የተንቀሳቀሰው ወደ ጮቄ ተራራ። በአራቱም አቅጣጫ የተንቀሳቀሰው ኃይል ጮቄ በደረሰበት አጋጣሚ ሁሉ የተመታበት ሁኔታ ነው ያለው። የሚፈልገውን mission ማሳካት አልቻለም። እንግዲህ በትናንትናው ዕለት የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌዶች እና ንስር ተወርዋሪ ኮማንዶ በስናን ወረዳ ላይ ረቡዕ ገበያ ከተማን ለግማሽ ቀን ያክል ተቆጣጥረው የዋሉበት ሁኔታ ነው ያለው። ጠላት በሌላ አቅጣጫ ከአራቱም direction ወደ ጮቄ ተራራ እየመጣ ያለበት ሁኔታ ነው። እሱን ለመቀበል ከረቡዕ ገበያ ወጥቶ ግማሹ ወደ ጮቄ እየወጣ የነበረበት ሁኔታ ነው ያለው። እዛም ወይቬኝ የሚባል አካባቢ ላይ ሰፍሮ የቆየበት ሁኔታ ነው ያለው። እሱን ለመቀበል አጋጣሚ እንደወጣ ሌላው ከፊሉ ኃይል ደግሞ እና የአብይ አህመድ የደም ግብር አስቀጣዩ የካድሬ ቤተሰብ እና የፖሊስ እንዲሁም የሚኒሻ አካላት እዛው ከተማ ውስጥ ነበሩ። ከፊሉ ኃይል ወደዛ መውጣቱን የተመለከተው የስናን አባጅሜ ብርጌድ፣ የበላይ ዘለቀ ብርጌድ እና ንስር ተወርዋሪ ኮማንዶ ኃይሎች ቀጥታ ወደ ረቡዕ ገበያ ከተማ ነው ያመሩት። የእነሱን ወደ ከተማው መምጣትና መዝለቅ ሲመለከት ሙሉ ለሙሉ ካድሬው እግሬ አውጪኝ ብሎ የከፈተውን ቢሮ ሳይቀር ሳይዘጋ የፈረጠጠበት ሁኔታ ነው ያለው። ሚኒሻውም ፖሊሱም ሙሉ ለሙሉ ከተማውን ለቆ ወደ ወይበኝ የምትባል አካባቢ ላይ መከላከያ ወዳለበት እየፈረጠጠ የወጣበት ሁኔታ ነው ያለው። ይህንን ካደረገ በኋላ ከተማ ላይ የነበረውን የጠላት መሽጎበት የነበረውን አጠቃላይ የጠላትን ሎጂስቲክ ሙሉ ለሙሉ በፋኖ ቁጥጥር ስር ያዋልንበት ሁኔታ ነው ያለው። እንግዲህ ጠላት ይጠቀምበት የነበረው የምግብ የደረቅ ሬሽንም የጤፍም እንደ በርበሬ አይነት ነገሮች ሌሎችም ጠላት ይጠቀምባቸው የነበሩ በሙሉ ከዝኗቸው የነበሩ መጋዘን ውስጥ ያሉ ንብረቶች ሙሉ ለሙሉ በፋኖ ቁጥጥር ውለው የተያዙበት ሁኔታ ነው ያለው። አጠቃላይ የብልጽግና ህዝባችንን ይጨቁንበት የነበረው ዶክሜንቶች በሙሉ ከጥቅም ውጭ እንዲደረጉና መስሪያ ቤቱን ዳግመኛ እንዳይጠቀሙበት የማድረግ ስራዎች ሁሉ ተሰርተው ለግማሽ ቀናት ያክል ፋኖ ከተማውን ተቆጣጥሮ ህዝቡም ከፍተኛ የሆነ ስሜቱንና ደስታውን ሲገልጽበት የነበረበት ሁኔታ ነው ያለው። እንግዲህ ጠላት ያቀደው እቅድ በየጊዜው እየከሸፈ ያለበት ሁኔታ ነው። ለ20 ቀን ብሎ ነበር ያቀደው። በ20 ቀን ውስጥ ይህንን ጮቄ አካባቢ ያሉ ወረዳዎችን ወደ 8 የሚደርሱ ወረዳዎችን አስሼ ኃይሌን ወደ ዞኖች እሰበስባለሁ የሚል ፕሮፓጋንዳ ይነዛል። በመነጋቱ ግን እግሩ በተንቀሳቀሰ ቁጥር እየተመታ የሚገባበት ሁኔታ ነው ያለው።